የእሁድ ማለዳ ድምቀት እሁድ ቁርሳችን አሁንም እንደቀጠለ ነው። ቀደም ሲል እንግዲህ የዲዚ ብሔረሰብ ሙዚቃን ነበር ተከታትለን የተመለስነው። ወንዴ እዚህ ያለ እንግዲህ በጣም በርካታ ስራዎችን ሰርቷል። አሁን ደግሞ በዚህኛው ብሔረሰብ በደንብ እንዲተዋወቅ ያደረክበትን አዲሱን ሙዚቃ ነበር የጋበዝነው። አሰራሩ ምን ይመስል ነበር?
ያው የዲዚን ብሔረሰብ ስራ ስንሰራ በሁለቱ ወረዳዎች አስተዳዳሪ አማካኝነት ነው የተጋበዝኩት። የማጂ ወረዳ አቶ በድሉ ይባላል። የዚህ የቤሮ ወረዳም አቶ ከበደ፣ አቶ ገመዳ ጋር ሆነው እንድሰራ፣ ልጆችን አስተባብሬ እንድሰራ ሀሳቡ መጣና በዛ መልኩ ወጪዎቻችንን በሙሉ ሸፍነው ነው የሰራነው። አካባቢው ምንድን ነው ስንሰራ ትንሽ ከበድ የሚሉ ነገሮች ነበሩና ችግሮች እንዳይፈጠሩ ወደ 15 ልጆች ሙያተኞች አብረውን ስላሉ ቀረጻ ላይ እያንዳንዱ ስፍራ ላይ ዞረን መጎብኘት፣ እያንዳንዱን ማሳየት ስለሚገባን ዞረናል ሁለቱንም ወረዳና በጣም ትልቅ ሰፊ የምድርም ሆነ የከርሰ ምድር እምቅ ሀብት ያለበት ነው። በነገራችን ላይ ትልቁ አሁን ኢትዮጵያ ውስጥ ሌሎች ፓርኮች የሌለ ኦሞ ፓርክ ውስጥ፣ ኦሞ ብሔራዊ ፓርክ ውስጥ ብቻ የሚገኝ ውዲምቢ የሚባል እንደ ቆርኬ አይነት የሚገርም ብርቅዬ የዱር እንስሳ አለ እና ያ ብሔራዊ ፓርክ የዲዚ ነው። እንደዚሁም እንደገና ባለፈው ክቡር ጠቅላይ ሚኒስትራችን ሄደው ያስመረቁት የስኳር ፋብሪካው የሚገኝበት ስፍራ ነው እና ትላልቅ ሀብቶች ያሉባቸው ናቸው። ግን የአርብቶ አደር ስለሆነ አብዛኛው ግራና ቀኝ ስለሚበዛ ፓርኮቹ ላይ እንትኑ ፓርኩን እንደ ሀብት የመቁጠር ነገር አታይም። ከግንዛቤ እጥረት ምናምን ሊሆን ይችላል። ብቻ ችግሮች አሉ እንደዛ። እንደገና ደግሞ በጣም ሰፊ የከበሩ ውድ ማዕድናት ያሉበት እንደ ካሮት የሚባሉ ስፍራዎች ላይ በጣም ይሄ ወርቃማው እብነበረድ ምናምን ዝም ብሎ ወዳድቆ በጣም ግዙፍ ግዛት ላይ ያለ ነው እና ግን ሰው ሄደው ኢንቨስተሮች አያውቁትም፣ ብዙ ኢትዮጵያውያኖች አያውቁትም። ለማልማት ያንን ሀብት ለአካባቢው ለክልል ብሎም ለኢትዮጵያ ጥቅም እንዲውል ትልቅ የሀብት ክምችት ያለበት ነው። እነዛ ቦታዎች ላይ ስንዞር ግን የደህንነት ቀጠናው ጤናማ አይደለም፣ ግድያዎች ስላሉ ችግሮች አሉ እና እነዛን ለመከላከል መከላከያ ሁለት PTRኦች፣ ታንክ፣ እነዚህ ብረት ለበስ ሁለት PTR ጋንታዎች፣ ፖሊሶች በጣም ከጎናችን ሆኖ እያንዳንዱ ስፍራ ላይ ቀረጻ ስናደርግ ሲያጅቡን ነበረ እና የደህንነት ቀጠናው ጤናማ ያለመሆን በስተቀር የኢትዮጵያ ትልቅ ሀብት ያለበት ነው። በተቻለ መጠን በዚህ በ5 ደቂቃ ሙዚቃ ለማሳየት ሞክረናል እና መንግስትም ህዝብም ሌላውም ኢንቨስተሮችም ወደዛ አካባቢ ትኩረት ቢያደርጉና ሀብቱንም የመታደግ፣ በተለይ ኦሞን ብሔራዊ ፓርክ ዝሆኖች ከኬንያ የሚመጡ የሚሄዱበት ምናምን የሚሉበት ሁሉም እንስሳ ያለበት ነው እና የሚገርም ሰፊ ብሔራዊ ፓርክ ነው።
ስለዚህ ሌላኛው እይታ ነው።
የብሔራዊ ፓርኩ ኃላፊ ብቻ ነው ትልቅ ጥረት እያደረገ ያለው እና የጅማ ልጅ ይመስለኛል፣ ሙስሊም ነው። እሱ ብቻ ነው እየታገለ ያለው ማለት ይቻላል እና ሀብቱ እንደ ሀብት አልተቆጠረም፣ ግን ትልቅ ሀብት አለ። ያ የአርብቶ አደሮች ጫና ስላለበት እሱ ላይ ትኩረት ተደርጎ ሀብቱን የመታደግ ስራ ቢሰራም ትኩረት ቢደረግ የሚል ሀሳብ አለ።
መልካም ነው። እስኪ ደግሞ ከዚህ ወጣ እንበልና የደቡብ ብሔረሰቦች የሙዚቀኞች ማህበር አለ። እሱ ደግሞ የተለያዩ ከሙዚቃን ባሻገር በጎ አድራጎቶችንም እንዲሁ እየሰራ ያለ ማህበር ነው እና የዛ ማህበር ፕሬዚዳንት ነህ። እንዴት ነው አላማው? ምን ይመስላል? ምን ምን ሰራችሁ? የሚታዩ ስራዎች ናቸው። እኛም እንግዲህ ተመልካቾችን ብዙዎቻችን እናውቀዋለን እና እንደው ለማስታወስ ያህል አሁን ያለበትስ ሁኔታ?
ማህበሩ ያው ሲነሳ የደቡብን ትልቁ ማለት የኢትዮጵያ 75% ቱባ ሀብት ያለው ወደዛ አካባቢ እንደሆነ ይነገራል በጥናት እና ያንን ወደ ማዕከላዊ የማምጣትና ኢትዮጵያ ስትተዋወቅ ቁንጽል እንዳይሆን ወይ መሀል አካባቢ ወይ ሰሜን ብቻ እንዳይሆን ያንን አምጥቶ የማስገባትና አብሮ ኢትዮጵያ ውስጥም እንደዚህ አፍሪካን የሚወክሉ ታላላቅ ባህሎች እንዳሉ፣ በተለይ የደቡብ ብሔር ብሔረሰቦች ሁለንተናዊ ማንነታቸውን አሁን እንደ ሰሜኑ የሀገራችን ሕዝቦች በብራና ተጽፎ በተለያዩ አሻራ እንትኖች ላይ ተቀርጾ ለትውልድ አልተላለፈም። ማለት ያ የሆነበት ቋንቋ አላቸው ሁሉም ጋር ብሔረሰብ ጋር፣ ግን ፊደል ስለሌላቸው አማርኛን በስፋት የመጻፍ ልምዱም ስላልነበረ ከዛ አንጻር ግዕዝ ምናምን ምናምን ስለማይሉ ነው ሳይጻፍ፣ ግን አብዛኛው ሁለንተናዊ ባህላዊ ፍልስፍናቸው ሊሆን ይችላል፣ የአኗኗር ልማዳቸው፣ ትውፊታቸው፣ ሀገር በቀል የመድኃኒት ቅመማ እውቀታቸው፣ እያንዳንዱ ሂደት በሙዚቃ ላይ አስቀምጠውታል። እና ዳስ ምናምን ስትጥይ ሙዚ ጎጆ ስትሰሪ በህብረት ነው፣ በዜማ ነው። በህብረት ደቦ ደጎ ምናምን ስትሰሪ በህብረት ዜማ ነው። ሰርግ የሚደገሰው በህብረት ነው። ለቅሶ የሚለቀሰው በህብር ዜማ ነው። ሕፃን ልጅ ተገርዞ እንኳን ቁስሉን ለማድረቅ የሚደረገው በዜማ ነው። እያንዳንዱ ነገር በዜማ የተቃኘ ነው እና ይህንን እያንዳንዱን የሁለንተናዊ ማንነት በሙዚቃ በተደራጀና በተቀናጀ ሁኔታ ቅርጽና ውበቱን እንደጠበቀ ይዘትና ተመኑን ሳይለቅ በድምፅ በማስቀረጽ፣ በድምፅና በምስል በማስቀረጽ፣ በስነ ጽሁፍ ትንታኔ አሰጥቶ ኢትዮጵያን ለዓለም የማስተዋወቅ ስራ ለመስራት ከተለያዩ ብሔር ብሔረሰብ ተውጣጥቶ የተመሰረተ አባል ነው። እና ከመጣን ያው ትንሽም ቢሆን የሰራናቸው ስራዎች አሉ። እንደ መነሻ ዋሴ በኢትዮጵያ ደረጃ የተሸለምንበት ነው። ስለ አባይ የክልላችንን፣ ስለ ኢትዮጵያዊነት፣ ስለ አባይ ያለውን ተሳትፎ ለሌሎች ክልሎች ያሳየንበትና ሌሎችም እንዲቀሰቀሱ ተጽዕኖ የፈጠረ ስራ ነው።
የእርዳታ ስራዎችንም ሰርታችኋል። እስኪ ስለሱ እያጫወትከኝ እኔ ደግሞ የተዘጋጀች ቁርስ አለች፣ እሷን ሞቅ አድርጌ ላቅርብ።
እሺ፣ ሀገርን በቀጥታም ሆነ በተዘዋዋሪ በመጥቀም በአገልግሎቱ መጠቀም ነው እና ምክንያቱም አርቲስት ማለት ራሱ የህዝብ ልጅ ማለት ነው እና ህዝቡ ላይ የሆነ ችግር ሲኖር ሲፈጠር አሁን ኮሮናንም ስታይ በከፍተኛ ሁኔታ ህዝብን ለማንቃት ከስህተት ማለት ህዝብን በማንቃት እንዲጠነቀቅ ለማድረግ ከጤና ቢሮ ጋር፣ እንዳልኩሽ ቅድም ከቀይ መስቀል ጋር በመሆን ድጋፎችን በማሰባሰብ ትልቅ የራሳችን አሻራ እያደረገን ቆይተናል።
አስተዋጽኦ እያደረጋችሁ ነው።
አሁን ግን ካለው ከክልሎቹ ከደቡብ ክልል ለሶስት ከመከፈል ጋር ተያይዞ ከኢትዮጵያዊ አሁን ኢትዮጵያ ላይ ካለው የተለያዩ ሀገር አቀፍ ከባድ ሁኔታዎች አንጻር ትንሽ ማህበሩ ተሰባስቦ ወደ ስራ ለመግባት የራሱ የሆነ እንከን አጋጥሞታል። እንደ ሀገር ነው ኪነ ጥበቡ በኮሮና ከባድ ጉዳት
ሁሉም ስራ የተጎዳበት ጊዜ ነበር። በተለይ ኪነ ጥበቡ እንዳልከው።
በጣም እኛም ሙያችንን ይዘን ስለመጣን ምንም ነገር አልነበረንም። እየተዋስን እየተከራየን ስለሆነ እቃም ቢሆን የምንሰራው እኛ ላይ ተጽዕኖ ፈጥሯል እና ዞሮ ዞሮ ጥሩ ነው ቲሙ ያው ትልቅ ስራ መስራት ይችላል። ቀጣይም አሁን ከፓን አፍሪካ ጋር ተያይዞ የአድዋን በዓል በአፍሪካ እንዲከበር ለሚደረገው እንቅስቃሴ እኛም የራሳችንን ተጽዕኖ ፈጣሪ ስራዎችን ሰርተን መላ አፍሪካን ለመቀስቀስ የራሳችንን ጥረት ለማድረግ አንዳንድ እንቅስቃሴዎች የጀመርንበት ሰዓት ነው።
በጣም ደስ ይላል። ወንዴ ክራር ይዘህ መጥተሃል። እስኪ ክራሩን እየተቀኘህልኝ እኔ ደግሞ ቁርስ ላዘጋጅ።
እንብረር ይለኛል ልቤ ወደ ድሬ፣ ናፍቆት ቢያማልለኝ ቢያስጨንቀኝ ፍቅሬ። እንብረር ይለኛል ልቤ ወደ ድሬ፣ ናፍቆት ቢያስጨንቀኝ ቢያስጨንቀኝ ፍቅሬ። የሚወደድ የሚያምር ለዛ አላቸው፣ አይረሳም አይለቅም ትዝታቸው። የሚወደድ የሚያምር ለዛ አላቸው፣ አይረሳም አይለቅም ትዝታቸው። አይመልሰኝም ወይ ወተራይ ባቡር ያወጣኝ ከድሬ ከደጎች አገር፣ በነገው አውቶቢስ ባንደኛው በረሬ አዳሬም ባረኩት በምትሞቀው ድሬ። ሹፌሩ ንዳ ወደ አዋሽ ብረ ሚኤሷ ሰብርን የሼኮች አገር፣ ቆቦ ጨለንቆ ቁልቢ ደርሰ እያየን አዳር ድሬ ከገባ ባለጋሪው ናና መልሰኝ ከፍቅር ጋር አገናኘኝ፣ ባለጋሪው ናና መልሰኝ የአገሬ ልጅ አገናኘኝ። እንብረር ይለኛል ልቤ ወደ ድሬ፣ ናፍቆት ቢያማልለኝ ቢያስጨንቀኝ ፍቅሬ፣ የሚወደድ የሚያምር ለዛ አላቸው፣ አይረሳም አይለቅም ትዝታቸው። ልቤ እንደ ተራበው የደንጎሎ ማዶ፣ ጉዞዬን ጀመርኩት ልቤ ቀድሞ ሄዶ። ጭንቅ አለኝ ስደርስ የት ይሆን ፍቅሬ አሁን፣ በእምነት እንድትቆየኝ ቃል ኪዳን ገባሁ። አይኗን ሳላየው አላድርም ጤና፣ ፍቅርን አፋልገኝ ባለጋሪና፣ ዓለም ገበያ ሳይነሳብኝ ባለጋሪው ሳይጨልምብኝ፣ ባለጋሪው ናና መልሰኝ፣ ከፍቅር ጋር አገናኘኝ፣ ባለጋሪው ናና መልሰኝ፣ የአገሬን ልጅ አገናኘኝ። ሆዴ ለምደዋል ለምደዋል ከዚራ፣ ድጌ ሶብያ ወርሶ ከዚራ፣ አረርን ልየው ቡቴ ጀጎል፣ ድርያን ጥፌ ሸንጎ ፋሚል፣ ባለጋሪው ናና መልሰኝ፣ ቃል እንደባ ጉዳይ አለኝ፣ ባለጋሪው ናና መልሰኝ፣ አማሬሳ ጉዳይ አለኝ፣ ቃል እንደባ ጉዳይ አለኝ፣ አየ አማሬሳ
ጉዳይ አለኝ። በጣም ቆንጆ ነው። ወደ ድሬ ነው የሚወስደን ሙዚቃው ደግሞ። በጣም ደስ ይላል።
የእንዳለ አድምቄ ነው። የድሮ እዛ ወታደር ቤት እያለሁ የምጫወታት ናትና ትጫወትልኛለህ ስላልሽኝ አስታውሻለሁ።
በጣም ደስ ይላል። ብዙ ጊዜ ያው ድሬ ላይ ይታወቃል፣ በጋሪ ነው ትራንስፖርቱ ያለው፣ ፍቅሩ አለና እንግዲህ በጋሪ አገናኘኝ እያልክ ነበረ በክራር የተቀኘህልን። በጣም ደስ የሚል ቆይታ ነበረን ወንዴ። ቁርሴም ደርሷል። እስኪ ደግሞ አሁን ቀምሰህ አስተያየት ስጠኝ። በክራር ታጅቦ ቁርስ መስራት እንዴት ደስ እንደሚል ዛሬ አይቻለሁ። ምናልባት ከዚህ በኋላ እንዲህ ካልሆነ እንዳልል እየፈራው ነው። ከዛ ጥሩ ነው ከተባልኩ ደስ እያለኝ ነው። አዎ፣ ፉል ነው የሰራሁት። ቀደም ብዬም ሰርቼ ነበረ። ያው ዛሬ ከጉዞ መጥቶ እንዴት ብዬ ፊት ላይ እያነበብኩ ነው። ቆንጆ ነው። በነገራችን ላይ የእሁድ ቁርስ ላይ መጥቶ ቁርስ ሳያበስል ሙያው ሳይፈተሽ መሄድ አይቻልም። ነገር ግን ዛሬ ከሀዋሳ ድረስ መጥተህ እንዴት ይሆናል ብዬ ነው።
ስለዚህ
ሌላ ጊዜ አዎ፣ እንዴ ታዲያ ወታደር ቤትም ልምድ አለኝ ስላልከኝ አዎ፣ ሌላ ጊዜ ደግሞ በደንብ ተዘጋጅተህበት የሚገርም ቁርስ አብስለህልን የምንበላ ነው የሚሆነው።
ግድ ነው። ደስ ይለኛል።
መልካም ነው ወንዴ። እንደው በመጨረሻ ማመስገን ያለብህ አካላት ካሉ እድሉን ልስጥህና አጠር ያለች ሆነች ቆይታችን በሌላ ደግሞ ፕሮግራም እንገናኛለን።
ቀንን በመጨመር ዋናው ትልቁ መተንፈስ ስለሆነ መተንፈስ ትልቅ ጸጋ ነውና እግዚአብሔርን አመሰግናለሁ። በእያንዳንዱ እንቅስቃሴ ሁሌም አንድ እርምጃ ለመራመድ ባሰብኩ ቁጥር ያግዘኛል እና እግዚአብሔር የተመሰገነ ይሁን። ከዛ ባሻገር ይህንን አዲሱን ስራ ስንሰራ ከጎኔ የነበሩ አብረውኝ ደግሞ በጣም ዋጋ የከፈሉ አሉ። አብረውኝ የዘፈኑ ልጆች እነ ጥላሁን፣ እነ የዛ አካባቢ ተወላጅ ናት ሽታ የምትባለዋ፣ እሷን ጨምሮ ክራር ከመጫወትም ሌሎችም እና ዜማውን ከመስራት ጀምሮ እነ ጊልዶ፣ እነ ዲዲ ጋጋ፣ እነ ካስሽ፣ እነ ኩዚ ኩኒ፣ እንደዚሁም ደግሞ ሙዚቃውን በመስራት ትልቁን ሚና በመጫወት ካምዙ ብዙ ጊዜ ከጎኔ አይጠፋም እና ሙዚቃውን የሰራው ካምዙ ነው። ይትባረክ ክፍሌም እንደዚሁ mix ና mastering ን በመስራት በጣም ገንዘብ ሳይሆን ይሄ ለገንዘብ ብለው የሚሰሩት ሳይሆን ሁልጊዜም የኔን ስሜት ስለሚያውቁ ዋጋ ይከፍላሉና ትኩረት ሰጥተው የባህል ትክክለኛ ብሔረሰቡን መልኩን እንዲመስል ተጨንቀው ነው የሚሰሩት እና normally ማንኛውም ሙዚቃ ከሚያቀናብሩት በተለየ መንገድ ስለሚሰሩ በዚህ አጋጣሚ ሁሉንም አብረውኝ የነበሩትን አመሰግናለሁ። Choreographer ኡንም፣ ተወዛዋዦችንም ሁሉንም። ከዛ ባሻገር ማስሬ ይባላል፣ ማስረሻ production manager ነው። ከፍተኛ ሚና የተወጣ ልጅ ነው። የዛ አካባቢ ተወላጅ ነው። የከፋ ልጅ ነው። ከዛ በይበልጥ ደግሞ አመራሮች፣ የሁለቱም ወረዳ አመራሮች ስም በመጥቀስ ብቻ የምትቻቸው አይደሉም። ሁሉም የሁለቱም አመራር ሁሉም ማለት ይቻላል ሁሉም ዋጋ ከፍሏል። በጣም ከጎን የነበሩ ሀሳቤን ተረድተውታል። እንደዚሁም ትልቁ ሚና በመጫወት ዘታሪያን የቀረጻና editing ላይ በጣም ሚና የከፈለ ትልቅ ባለሙያ ነው። በዚህ አጋጣሚ ስራዬም እንዲያምር ትልቁ ሚና ሀሳቡን ተረድቶ ያንቺን ሀሳብ ወደ screen shoot ቀይሮ አብሮ ተንከራቶ ትልቅ ስራ ሰርቷል። እግዚአብሔር ይመስገን። በዚህ አጋጣሚ በጣም እሱንም አመሰግናለሁ። በተረፈ ያው የኢትዮጵያ ሕዝብ ሁሌም ጥሩም ብሰጠው መጥፎም ብሰጠው ስለሚቀበለኝ ያው እንግዲህ የኢትዮጵያን ሕዝብ በዚህ አጋጣሚ በእናንተ ፕሮግራም ስም ላመሰግን ላወድሰው እፈልጋለሁ። አመሰግናለሁ። እናንተም ጋብዛችሁን በዚህ መልኩ ስራችንን እንዲተዋወቅ ስላደረጋችሁልን።
እሺ ወንዴም፣ አንተም አክብረህን እንግዲህ ከሐዋሳ ድረስ እዚህ ስለተገኘህ እጅግ አድርገን እናመሰግናለን። በእሁድ ቁርስ ስም በሌላ ስራ ደግሞ አዲስ ስራ ይዘህ መጥተህ እዚህ ድጋሚ እንደምንገናኝ ተስፋ እናደርጋለን። የቁርሷንም ነገር አልረሳውልህም።
እበላታለሁ።
ተዘጋጅተህበትም ትመጣለህ። የኔን ዛሬ ትበላለህ፣ ያንተን ደግሞ እንጠብቃለን። ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን እስካሁን ስትከታተሉት የነበረውን ይመስል ነበር። በሚቀጥለው ሳምንት ደግሞ በሌላ እንግዳ በሌላ ቁርስ ተመልሼ እመጣለሁ። ሔዋን ጳውሎስ አብሬያችሁ ቆይታ ሳደርግ ነበር። መልካም ሳምንት ይሁንላችሁ።